ሊቨርፑል ያለ ፊት አጥቂ በ34% possession ቀላል በሚመስል መልኩ ሲቲን 2-0 አሸንፏል። ግን እንዴት? ከዚህ ቀደም ሊቨርፑል በአንዳንድ አጋጣሚዎች specifically ጠንከር ያለ build up ካላቸው ቡድኖች ጋር ሲገጥም ከ high press ይልቅ mid block ን በመጠቀም intentionally ለተጋጣሚ ከጎል ያለ ጫና build የማድረግ ነፃነትን በመስጠት defensive line ኣቸውን ወደፊት ጠጋ እንዲያደርጉ በማድረግ ኳሱን በ middle third ላይም ሆነ በሊቨርፑል በራሳቸው ሜዳ ላይ በሚያደርጉት pressure ኳሱን በመቀማት አደገኛ artificial transition ኦችን በመፍጠር ከተከላካይ ጀርባ ያለውን space ለመጠቀም ይሞክራሉ። ይህ ደግሞ የነሱ ጥንካሬ ነው። በሲቲ ጨዋታም ሊቨርፑል off the ball በ4-2-4 mid block የሲቲን የኋላ መስመር ወደ middle third በመሳብ middle third ላይ በቂ pressure በማሳደር ኳሱን በመቀማት የፈጠሩትን ከጀርባ ያለውን space ለሚያጠቁት specifically የሲቲ fullback ጀርባ ለሚሮጡት ሁለቱ winger ኦች መሐመድ ሳላና ሉዊስ ዲያዝ ረጅም ኳሶች ይጣላሉ። ይህን transition ለመፈጸም ደግሞ minimum አራት ተጫዋች ከፊት ይኖራቸዋል። በዚህ 4-2-4 mid block setup ምክንያት በዚህ መልክ ጥራቱ ከፍ ያለ ጎል ዕድል እንዲፈጥሩ ያግዛቸዋል። ከዚህ በፊት የሰራነው ስለ ሙሐመድ ሳላህ አስደናቂ season ከፍ ያለ ጎል ተሳትፎ ምክንያት የሚያሳይ ቪዲዮ ከስር tag ተደርጎላችኋል። እሱም ማየት ትችላላችሁ። ሊቨርፑል ያለ ፊት አጥቂ አንድ አማካይ ጆንስን በመጨመር central zone ላይ overload በመፍጠር ሲቲ የሚፈልገውን central progression በሜዳው መሃል ኳሱን ወደፊት progress እንዳያደርግ ለማድረግ ሞክረዋል። በመጠኑም ሰርቷል። ሲቲ 2-0 ቢሸነፍም ግን አንዳንድ ጥያቄዎችን ጠይቋል። Settled possession ጊዜ የሜዳው middle third ላይ ፔፕ ጋርዲዮላ ሪኮ ሉዊስን ወደ መሃል invert በማድረግ ከኒኮ ጎንዛሌዝ ጋር የግራና የቀኝ half space ኡን ይይዛል። ፊል ፎደን ደግሞ centrally ወደ ኋላ drop በማድረግ ኬቨን ደብሮይን እና ግቫርዲዮል ግራና ቀኝ መስመር ላይ በመቆም የሊቨርፑል front four ላይ የ5 ለ4 numerical advantage በመውሰድ ለ center back ኦቹ በአምስት channel passing option በመስጠት ኳሱን ወደፊት progress በማድረግ ለሁለቱ winger ኦች በተደጋጋሚ ኳሱን እንዲደርስ ማድረግ ችለዋል። ሲቲ ግን ምንም አይነት box presence ስላልነበረው ጥራት ያለው ጎል ለመፍጠር ተቸግረው ነበር ያመሹት። እንዴት አያችሁት ጨዋታው?